በ2017 ዓ.ም ባለፉት 6 ወራት ከ19 ሺህ በላይ ለሚሆኑ ዜጎች በማዕድን ዘርፉ የስራ ዕድል መፍጠር መቻሉን የአማራ ክልል ማዕድን ሀብት ልማት ቢሮ አስታወቀ። በዘርፉ ለስራ ዕድል ፈጠራው እንቅፋት የሆኑትን ህገወጥ የማዕድን ቁፋሮና ግብይትን ለመከላከልም ግብረ ኃይል ተቋቁሞ እየሰራ መሆኑን ቢሮው ገልጿል። በቀለ ተሾመ ተጨማሪ አለው።
በአማራ ክልልም ሆነ እንደ ሀገር በኢኮኖሚው ላይ አሉታዊ ተጽዕኖ እያሳደሩ ካሉት ችግሮች ውስጥ የስራ አጥነት ቁጥር መጨመር አንዱ ነው። ምንም እንኳን አሁን ላይ በሚፈለገው ልክ ባይለማም የስራ አጥነት ችግርን በስፋት ይቀርፋል ተብሎ ተስፋ ከተጣለባቸው ዘርፎች የማዕድን ሀብት ተጠቃሽ ነው። በአማራ ክልል 45 አይነት ማዕድናት እንዳሉ እስካሁን በተደረገው ጥናት ተለይቷል። በተለዩት ማዕድናት በሁሉም ባይሆንም በተወሰኑት ላይ ለዜጎች የስራ ዕድል መፍጠሪያ ለማድረግ ተሞክሯል። በ2017 ዓ.ም ባለፉት 6 ወራት ከ19 ሺህ በላይ ለሚሆኑ ዜጎችም የስራ ዕድል መፍጠር ተችሏል ያሉት የአማራ ክልል የማዕድን ሀብት ልማት ቢሮ ምክትል ኃላፊ አቶ ታምራት ደምሴ ናቸው።
ከፍተኛ የስራ ዕድል የሚፈጥርበት በተለይ የማዕድን ሴክተሩ ነው። በአመቱ 45 ሺህ ወጣቶችን ስራ ዕድል እንፈጥራለን ብለን በ6 ወሩ ወደ 22 ሺህ አካባቢ ስራ እንፈጥራለን ብለን 19,243 አካባቢ የሚጠጉ ወጣቶችና ስራ እድል የሚፈጠርላቸው ዜጎች መፍጠር ችለናል። ከዚህ ውስጥ ስራ እድል ከፈጠርንላቸው 19 ሺህ አካባቢ ወጣቶች ማነው የህብረተሰብ ክፍል 76% ወጣት ነው።
ቢሮው ከእቅዱ አኳያ የስራ ዕድል ፈጠራ አፈጻጸሙ ጥሩ የሚባል ቢሆንም በክልሉ ካለው የስራ አጥነት ቁጥር አኳያ ሲታይ ግን በዘርፉ ገና የሚፈለገው የስራ ዕድል ተፈጥሯል ማለት አይቻልም። ይህንንም ታሳቢ ተደርጎ እየተሰራ ነው ብለዋል ምክትል ኃላፊው።
ከህብረተሰብ ፍላጎት፣ ከክልላዊ ፍላጎት፣ ወጣቱ ከሚፈልገው የስራ እድል ፈጠራ አኳያ ብለን ስናስበው በጣም ገና ዝቅተኛ አፈጻጸም ላይ ነን። ከክልል ነባራዊ ሁኔታ ከቁጥርና ከእቅዳችን አኳያ ማሳካት ችለናል። ወረዳዎች፣ ዞኖች፣ ከተማ አስተዳደሮች ሀብታቸውን በተለይ ለስራ እድል መፍጠሪያ ተብለው የተመላከቱ ማዕድናቶች አሉ። መመሪያ ቁጥር 49ና መመሪያ ቁጥር 50 ላይ የስራ እድል ፈጠራ መመሪያዎች እነሱን ታሳቢ አድርገው ለወጣቶች ስራ እድል የሚፈጠርላቸው ማዕድናቶችን ለይተን ቆጥረን ለባለሀብት ለወጣቶች እናስተላልፋለን ማለት ነው። የመጀመሪያው ቁጥር አንድ እሱ ነው። ሁለተኛው company ዎች አሉ፣ ኩባንያዎች ቀጣይ በእነሱ የሚሰማሩ በባለሙያም በ technical ም በቀን ጉልበት የሚሰማሩ ሰዎች የህብረተሰብ ክፍሎች እንዲሰማሩ ወደዛ ልክ እንዲገቡ ጥረት እናደርጋለን።
ህገወጥ የማዕድን ቁፋሮና ዝውውር በዘርፉ የሚጠበቀውን ያክል የስራ ዕድል እንዳይፈጠር እንቅፋት ፈጥሯል ያሉት አቶ ታምራት ደምሴም ችግሩን ለመከላከልም በየደረጃው ግብረ ኃይል ተቋቁሞ ቁጥጥር የማድረግ ስራው ተጀምሯል። ይህም ተጠናክሮ ይቀጥላል ብለዋል።
በቅርቡ ያቋቋምነው አዲስ የህገወጥ ተከላካይ ኮሚቴ ወይም ግብረ ኃይል የምንለው አለ። በሁሉም ወረዳ ይህንን ኮሚቴ የማዋቀር፣ የማቋቋም፣ አዋጅና ደንቡን የማሻሻልና ወደ ስራ የማስገባት አዲስ ስራ ይዘን ቀርበናል። ህጋዊ የማምረት ፍቃድ ያልያዘ ማንኛውም ሰው፣ ማንኛውም ህጋዊ ሰውነት ያለው ሰው ይዞ ሲገኝ ይህንን የመከታተል፣ በተለይ ህብረተሰባችን ይህን ጥቆማ በመስጠት፣ በመከታተል፣ መረጃ በመስጠት ጸጥታ መዋቅራችን ህጋዊነት እንዲሰፍን፣ በተለይ በማዕድን ዘርፉ ህጋዊነት እንዲሰፍን ማድረግ ያስፈልጋል ማለት። ይህን ከተከላከል ከተቆጣጠር በሁሉም ዘርፍ ተጨባጭ ውጤት ማምጣት እንችላለን ማለት ነው።